የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምንሰነበታችሁ። ጄሪ በማንደፍሮ አማካኝነት ትምህርቷን ልትጀምር ነው። የደስደሱንም ማንደፍሮ ጠጪ ተዝናኚ እያለ ይጋብዛታል። የምሽት ቤቱንም ሊያሳያት ቃል ገብቷል። አቶ ገረሙ ልጃቸው ዘገየ አስደብድቦኛል በማለት በፖሊስ እንደሚያስፈልጉት ሽብሩ ለማንደፍሮ ስልክ ደውሎ ነገረው። ማንደፍሮ የዘገየን ጉዳይ ትቶ ስለ ጹም ሆነ ስለ ሰዎቹ ትንፍሽ እንዳይሉ አስጠነቀቃቸው። ፋናዬ ልጇን ልትወስድ መጥታ ከበድሉ እናት ከወይዘሮ ዋጋዬ ጋር ሲያወሩ ሳለ በድሉ መጥቶ ዛሬ አታመልጭኝም እያለ ዛተባት። ረቂቅ ላክስቷ ስልክ ደውላ ማንደፍሮ በበድሉ አማካኝነት በሷ ላይ ስለነዛው ወሬና አባቷ ስለተሰማቸው ስሜት አነጋገረቻቸው። ወሬው ረቂቅ ሴት ከሚያስኮበልለው መልካሙ ጋር እየባለገች ነው የሚል ነው። ረቂቅም ለአክስቷ ከመልካሙ ጋር የፍቅር ግንኙነት እንዳልጀመረች፣ ስትጀምር ግን በመጀመሪያ የምታሳውቃት ለሷ መሆኑን እንደነገረቻት ገልጸን ነበረ። የክፍል 39 የረገቡ ፈትሎች ድራማን ያበቃ ነው። የዛሬውም ተከታይ ክፍል እነሆ።
ደህና አደርክ ማንደፍሮ?
አለሁ። ምን አዲስ ነገር አለ?
ስለምን ማንደፍሮ?
ስለምን ይለኛል እንዴ? ማታ ስለ ደወልክልኝ ጉዳይ ነዋ።
ገና ያወቅኩት ነገር የለም። እኔና ዘገየ እዚያው መጋዘን ውስጥ ነን።
መጋዘን? የምን መጋዘን?
አንተ መጋዘን ውስጥ ነዋ።
እኔ መጋዘን ውስጥ ነው ያደራችሁት?
አዎ።
በማን ፈቃድ ሽብሩ? ማን ፈቀደላችሁ?
ለበድሉ ነግረነዋል።
እሱ ነው ፈቃጁ?
ማታ የደወልኩኝ ጊዜ እኮ ልነግርህ አስቤ ስለ ቸኮልክ ነበር የተውኩት። እኔ
እንዴት ነው እዚያ የምትደበቁት?
መሄጃ ስላልነበረ ነው። በቃ።
ሰውዬ፣ መሄጃና መደበቂያን አሁኑኑ ፈልግ። ትሰማኛለህ?
አዎ።
ከእናንተ ጋር የሚያነካካኝ አንድም ጉዳይ እንዳይኖር አስጠንቅቄያለሁ።
ልክ ነህ።
ደግሞ አንተ ምን ቤት ነህ?
ምን አልከኝ?
ፖሊሶች የሚፈልጉት ዘገየን እንደነበር ነግረኸኛል።
አዎ።
አንተን ደብቆ ተደባቂ ያደረገ ምክንያት ምንድን ነው?
አይ እሱን ሲይዙ እኔንም መፈለጋቸው አይቀርም ብዬ እኮ ነው።
እስኪ ጠራ መደበቅ ይሻላል እንዳለችው ጥንቸል መሆንሽ ነው። በድሉን አቅርብልኝ።
በድሉ ወደ ቅዝምዝሜት ሄዷል። ፈልገኸው ነው?
አሁን ዘገየ የራሱ ጉዳይ ነው። አንተና በድሉ ሆናችሁ የላኩህን ስራ እንድትጨርሱ እፈልጋለሁ።
አሁን?
አዎን አሁን። እቃውን ከሰዎቹ ተቀብላችሁ በፍጥነት እንድትልኩልኝ።
ትንሽ ብንቆይ አይሻልም?
በምን ምክንያት ነው የምትቆየው አንተ?
ነገሩም ትንሽ ይረጋጋ፣ ፖሊሶቹን ፍለጋቸውን ጋብ ያድርጉ ብዬ እኮ ነው።
እንዲህ ነኝና ማንደፍሮ ምንድነው እንዲህ የሚያንቦቀቡቅ?
መንቦቆቂ ሳይሆን ይኸውልህ፣
አንተን ከዚህ ጉዳይ ጋር የሚያገናኝ ነገር አለ?
የለም ግን
ስለዚህ
ለዘገየ የነገርኩት መፍትሄ ስላለ እሱና እኔ ሆነን ያዘዝከንን ያለ ችግር እንፈጽማለን ብዬ እኮ ነው ማንደፍሮ።
ትሰማኛለህ?
አቤት።
ከዘገየም ጋር ሆነ ለብቻ ይህንን ዕቃ በፍጥነት ሄደህ ተቀብላችሁ ለመላክ ተዘጋጅ።
እሺ እሺ።
በፍጥነት በድሉ ወደ አልባብ ሲመለስ አብራችሁ እንድትደውሉልኝ።
እሺ።
ይኸው ነው። እንዴ ጄሪ ነቅተሻል እንዴ? ለምን ነው የምታለቅሽው?
ምንድን ነው የሆነው?
እንዴት?
አስክረህ ያደረከኝ? ቆይ ምንድን ነው?
አላሰከርኩሽም።
ጋበዝኩሽ እንጂ ስከሪ አላልኩም።
ዝም በል። ሆን ብለህ መጠጥ ውስጥ ምናምን ጨምረህ ራሴን እንድስት አድርገኸኛል።
ማኔ ማን ደፍሮ?
ከዛ መኝታ ቤት አስገብተህ
ተይው ተይው፣ ሁሉንም እርሺው የኔ ቆንጆ።
ልርሳው ልርሳው።
ወይሽ አስታውሺው። መቼም የማይዘነጋ ውብ ምሽት እንዳሳለፍን አስታውሺው።
እንዳትጠጋኝ እንዳትጠጋኝ፣ አንተ አውሬ እንዳትጠጋኝ።
አውሬ? ትላንትና የምዕተ ዓመቱ ምርጥ ወንድ፣ የተከበረ ወንድ ስትይኝ የነበርኩትን ሰውዬ በአንድ ጊዜ አውሬ?
አውሬ ነህ፣ አውሬ ነህ። ያለ ፍላጎት አስክሮ መኝታ ቤት አስገብቶ የሚደፍር ወንድ ከአውሬም ከአውሬም ይብሳል። ለዚህ ነበር መልካም ሰው መስለህ የተረከብከኝ። ለዚህ ነበር በትምህርት ያሳበህ ያግባባኝ።
አይዞሽ አይዞሽ፣ እባክሽን ይኸውልሽ፣ አይዞሽ፣
እንዳትጠጋኝ፣ እንዳትጠጋኝ፣ አንተ ሰይጣን እንዳትጠጋኝ፣ እንዳትጠጋኝ።
ባትለፊ ይሻላል።
ምኑን?
አሁን ባንቺ ቤት እንግዲህ እኔ በሻ የምታደርጊውን አላውቅም ማለት ነው።
ምኑን ነው የሚያውቁትስ የማያውቁትስ?
ነገርኩሽ፣ አዳምጪ። አንዲት ነገር ከዚች ቤት አይወጣም።
ምን ሆነዋል አንቱ ሰውዬ?
ተናገርኩ።
እንዴ ለልጅሽ ዳቦ ቆሎ መላካችም ሊሉኝ ነው?
ቤት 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 ድንቅም ልጅ
የፈለጉትን ይበሉ።
ይችን ባለጌ በአፍሽ ሙሉ አሁን ልጄ ብለሽ ስትጠሪያት ትንሽ አይዘገንንሽም?
እላታለሁ። አዎ የፈለገው ቢወራባት ልጄ ረቂቄ ንጹህ እንደሆነች አውቃለሁ።
በእውነት በይኝ እስቲ እንደው ሙት በይኝ አንቺ። ታዲያ ተዳቦ ቆሎ ዶሮ አርደሽ አገልግላት ልኪላትም ነበር።
በእድሉ ይበላሻል ብሎ ባያስፈራራኝ አይቀርም ነበር።
አንቺ ሴት ከምርሽ ነው እየቀለድሽብኝ?
ምኑ ነው ቀልዱ እንዴ? በረሃብ ትሙት ነው የሚሉ?
ለምን ፍግም አትል?
ጠላቷ እንዴ ለእኔ ልጄ ትኑርልኝ። ሆ አንቱ ሰው እንዴት እንዴት ነው የሚናገሩት? ራቱትን በልተው ይተኛሉ አይተኙ?
አልተኛም።
የራስዎ ጉዳይ፣ እኔ መተኛቴ ነው።
ቆይ እኔ የምለው ለበድሉ ነግረሽዋል?
አዎ አባትህ ይፈልጉሃል በጊዜ እንድትመጣ ብየዋለሁ።
አሃ ወዳበደበት አልባብ አቅንቶ እንዳይሆን።
አልሄድም ብሎኛል።
አንዱ ጋር ቀን እየጋፈልኝ ነዋ። እንዲህ ሆኖ ደብዳቤ የሚጥፍልኝ እንዴት ነው ታዲያ?
የምን ደብዳቤ ነው የሚጥፈው?
ለረቂቅ ጨርቄን ማቄን ሳትል ወደዚህ እንደትመለስ አደርጋታለሁ።
ምንድን ነው የሚያወሩት?
ሰማሽኝ እኮ።
እንዴ በምን ምክንያት ነው የምትመለሰው?
ተኔ እኩል የሰማሽው ብልግናዋን እንደገና እንድደግምልሽ ትፈልጊያለሽ?
ኧረ እባክዎት አንቱ ሰው፣ ኧረ እባክዎት እንደው ቀልቦትን ሰብሰብ ያድርጉ። ኧረ እባክዎት።
እኔ ይልቅ ይዛ የምትመለሰውን ስንቅ በማዘጋጀት አትድከሚ።
እባክዎት እባክዎት እንደው በአገር ታቦት ልለምኖት።
ማን ነው?
እኔ ነኝ። እኔ ነኝ። ማማ መታ ነበር አይደል?
ማን
ማን ማን አልሽኝ? ፋናዬ ናታ።
ማን ነው ያለ?
ኧረ ማንስ ቢለኝ ማንስ ቢለኝ ማማ እዚህ ውላ እንደሄደች ሰምቻለሁ።
በድሉ።
አይ አይ ተይ ማማ ተይ። ባላንጣዬን እናንተ እየተቀበላችሁ ብታስተናግዷትም እድሜ ለሚቆረቆርልኝ ሰው፣ እድሜ ለሚቆረቆርልኝ ወዳጅ ከጀርባ የሆነውንማ ሰምቻለሁ።
እስቲ ሰከን በል።
አይ ተወኝ አባባ፣ እንዴት ነው ሰከን የምለው?
አረቂዋን የምታገፍህ ጋለሞታ ነች ነጋሪዋ።
አልጠጣውም አልጠጣውም። ብጠጣም በገዛ ገንዘቤ አበጀው።
እኛም አበጀን አበጀን።
ኧረ
አዎ ምን ትሆን እስቲ ደግሞ ትዳሯን ያሳጣሃት አንሶ።
አላሳጣኋትም።
ዝም በል።
አላሳጣኋትም አባባ ተው፣ እንዲህ አትበለኝ እንዴ። ራሷ ጠግባ ሄደኝ እንጂ
እኮ ምቾት አንገፍግፏት።
ኧረ
ምቾት አንገፍግፏት።
ተው አባባ።
ያንተ ቤት የተደላቀቀ ኑሮ መሯት።
አይደለም።
ዝም በል። ደግሞ ይሄ አንሶ ልጇ እንዳታይ መከልከል ያምራል እንዴ? ምንድን ነህ አንተ? ምንድን ነው አቅምህ?
ኧረ እንዲህ ነው የምትመልስልኝ? እንዲህ ነው የምትመልስልኝ አባባ? እንዲህ እሺ።
ታዲያ ምን ትጠብቅ ነበር?
እሺ
መበደሏ ሳያንስ ልጄን ስትል ደግሞ አባረን እንድንመልሳት ትሻለህ?
ከሆነ ጥሩ። እንዴት ሆነማ አባባ? እንዴት ሆነ መልስህ አነጋገርህ ጥሩ።
ቁጭ በል።
አልቀመጥም።
ቁጭ በል።
አልቀመጥም።
ቁጭ በል። የምጥፍልኝ ደብዳቤ አለ። ነገርኩ።
እሄዳለሁ።
ወዴት?
ወዳሽ
አሃ ትተህ የመጣኸውን አርቀህ ሄደህ ልትግፍ በል ቶሎ ውጣልኝ።
አይደለም።
እስቲ ይረጋጉ እርሶ።
እንዴ
ወይ ታሪክ! ወይኔ በሻህ፣ ወይኔ በሻህ! ይህችም ቁም ነገር ሆና ነው። ቆየኝ እያልኩት አረቄ ቤት ሄዶ ወሬ ቃርሞልኝ የመጣው።
ተው ተው አባባ ተው። ለምን ሰማ ነው? ለምን ሰማ ነው?
ሂድ ጨምረህ ጠጣ፣ ሂድ ጨምረህ ስማ።
ኧረ
አዎ ፋና የመታ ልጇን አይታ ሄዳለች።
ኧረ
ትከሰን እንደው እናያለን።
እንዲህ ነው እንዲህ ነው የምትናገረኝ አባባ?
ጨረስን።
እንዲህ ነው የምትናገረኝ?
ጨረስን።
እሺ።
ደብዳቤ መጣፍህን ማስፈራሪያ ልታደርገው ታሰብክ? ቶ ቶ እናቴ፣ አዎ ሰው አስቸግሬ አጥፈዋለሁ።
ተው አባባ ተው።
ቶ
እኔ አልጽፍም የሚል ቃል ወጥቶኛል እንዴ?
ታልሆነ የሚያንተከትክህን እንዴትን ወዲያ ብለህ ተቀመጥና የምልህን መጣፍ ነው።
ደህና መሸሽ ማሚ። ምን ሆነሻል?
ማን ነው እሱ?
ማን?
እንዲህ ተሯሩጠሽ ከስራ ያስፈታሽው ጎረምሳ።
ኤልያስን ማለትሽ ነው?
ስሙን ሳይሆን ማንነቱን እንድትገልጭልኝ ነው የምፈልገው።
አብሮኝ ዩኒቨርሲቲ የሚማር መሆኑን ነግሬሻለሁ።
ብቻ እኔን አልፈሽ ጋሽ ደመረን በማስቸገር ያለ ምክንያት አታስፈችው።
አንቺ ታዲያ እምቢ ስትይኝ ምን ላርግ ማሚ?
ምን ያገባኛልና ነው የማላውቀውን ጎረምሳ በዋስትና የማስፈታው?
ማንነቱን ልነግርሽ ሞክሬ ነበር።
አሁን በደንብ ስለምሰማሽ ንገሪኝ።
እንዴ አብሮኝ የሚማር ጓደኛዬ ነው አልኩሽ እኮ።
ከእንደዚህ አይነት ጎረምሳ ምን የሚባል ጓደኝነት ነው የጀመርሽው?
ምን አይነት ልበልሽ? ለምን ይህንን ነገር አንተወውም?
አንተወውም ሙና፣ ልጄ ከማንም ጋር የምትጀምረውን ግንኙነት ማወቅ አለብኝ።
ምን ልጄ?
ሳቁ በማን ነው? ልጄ አይደለሽም?
በአላህ እንደሱ አይነት ነገር አልወጣኝም። ድንገት በእናትነት ስሜት ተነስተሽ ልታውቅ የፈለግሽውን ጉዳይ ስላስገረመኝ ነው።
አሃ መነጋገሩን ልንተው ትፈልጊያለሽ?
ኧረ አልወጣኝም። ማሚ ለምንድን ነው በንዴት መተሽ የማይሆን ነገር የምትጠይቂኝ? ቆይ ጋሽ ደመረ አስቸገረችኝ አሉሽ?
ባይሉኝም ከእኔ አልፈሽ ሰው የምታስቸግሪበትን ምክንያት ማወቅ እፈልጋለሁ።
ኤልያስ የሰው ሀገር ሰው ነው። የሚረዳው ማንም ሰው አምባ ከተማ ላይ ስለሌለ ለመርዳት በማሰብ ነው።
ሌላስ?
ሌላ ምክንያት ምን ልንገርሽ?
ፍቅረኛሽ ነው?
አይደለም።
እንዳትዋሺ።
አይደለም አልኩሽ። ለምንድን ነው ግን የምትጨቀጭቅኝ?
መጨቅጨቅ?
አሁን ወደ ቤት የምመጣው በተነጋገርነው መሰረት ላስደስትሽ ነው።
እና
በመጣ ቁጥር የማይሆን ነገር እያነሳሽ እንድንጣላ ትፈልጊያለሽ።
ጫት ቤት መዋል ጀምረሻል እንዴ? ይሄ ልጅ ጫት ቤት እየዋለ ጸብ ሲፈጥር ለስር እንደበቃ ሰምቻለሁ።
ይሄንን እኔ አላውቅም ወይም አያገባኝም። መረዳት ነበረበት፣ ረዳሁት።
አብረሹ ጫት ቤት መዋል ጀምረሻል።
ማሚ ከቤቴ ሂጂልኝ ነው አይደለም? በቃ እሺ፣ ጥሩ እሄዳለሁ።
ሙና ቁጭ በይ።
ወደ ካምፓስ እመለሳለሁ።
ቁጭ በይ ብያለሁ። ቁጭ በይ።
ለምንድን ነው የምቀመጠው? ሰው ምን ይለኛል ብለሽ እንጂ እንደ ጠላሽኝ እኮ አውቃለሁ።
ማንን ነው የምጠላው? በጠላሽ ነው ማወቅ ያለብኝን ነገር ንገሪኝ የምልሽ።
ይሄ ፈጠራ ነው።
ልጄ አብረሹ የምትዩ መጥፎ ጎረምሳ።
ለእኔ ኤልያስ ማን እንደሆነ ልንገርሽ፣ ጓደኛዬ ነው። አንቺም ሆንሽ አባቴ ልትሰጡኝ ያልፈለጋችሁትን ጊዜ ሰጥቶ የሚያዳምጠኝ ሰው ነው። ደህና ደሪ።
ትዕግስት፣ ትዕግስት፣ ሂጂ በቃ አመሰግናለሁ።
ዘግሽ።
Hi ፍሬ።
አንተ እና ወደዚህ ወደ ጨለማው፣ ይሄ ውጪ መብራት እንዳያሳይ።
እንዲህ እንዳንቺ ከራስ ከእግሬ ተከናንቤ ማን ይለየኛል ብለሽ ነው?
ወይ ጉድ! አንድ የሰፈር ሰው አየ ማለት።
አባባ እኔ እንዳስደበደብኩት ለሰፈር ሰው ሁሉ ነግሮ አሳምኗል።
ሁሉም ባያምኑለትም ያመኑለት ሰዎች ግን አሉ። አምላኬ!
ፍሬ፣ ምን ነው ደነገጥሽ?
እንዴት አልደነግጥ?
ትዕግስት እኔ እንደምፈልግሽ አልነገረችሽም እንዴ?
አባባ አጠገባችን ስለነበረ መንገር አልቻለችም። ለሆነ ነገር እንደፈለገችኝ ግን ስለገባኝ ልሸኛት ብዬ ወጣሁ።
አባባ አልተኛም?
አልተኛም። ራት አቅርቤለት ነው የወጣሁት። ደግሞ የሆነ ነገር ልትነግረኝ እንጂ አንተ እዚህ መታ አታስጠራኝም ብዬ አልገመትኩም።
ምን ላድርግ?
ቢጨንቀኝ ጊዜ መጣው።
እሺ እሺ፣ ለምን እንደመጣ ቶሎ ፍጠንና ንገረኝ።
ገብቼ ይቅርታ አድርግልኝ ብዬ እግሩ ላይ ልውደቅ?
ዘገየ።
መቀለዴ ነው። ምን ነው ደነገጥሽ? ይቅርታ ብለውም እሺ አይለኝም እንዴ?
አሁን ባለበት ሁኔታ እኔ እሺ የሚል አይመስለኝም።
አውቃለሁ። አባቴ ምን ያህል እንዳመረረ ያወቅኩት በፖሊስ ሊያሳስረኝ ሲነሳ ነው።
እሺ፣ የት ነው የተደበቅከው?
የት ልበልሽ? ብታውቂው የሚጠቅምሽ ነገር የለም።
ምነው ዘግሽ፣ ከአባቷ ጋር ተባብራ ታስይዘኛለሽ ብለህ ተጠራጠርከኝ?
እንደሱ አላሰብኩም።
ብታስብም አልፈርድብህም።
ፍሬ፣ ለምን ታለቅሻለሽ? ቆይ
ባለቅስስ በአመድ አፋሽ ድሌ እንጂ በማን ላለቅስ ነው?
ትናንት ያደርኩት እናንተ የዘይት እህል የምትጨምቁበት መጋዘን ውስጥ ነው።
መጋዘን ውስጥ?
አዎን። የዛሬና የነገን ማደሪያዬን ግን አላውቀውም።
ወይኔ አምላክ!
አንቺ ፍሬዘውድ!
አባባ ቁጭ በል።
አንቺን እኮ ነው።
አቤት አባባ፣ እየመጣው ነው።
ጥጋቡ ልብሽ ላይ እንዲህ ከፈላ ጥሩ ነው። ድስቱን ብታቀርቢልኝ እኔው እያወጣሁ እራቴን እበላ ነበር።
አረ እየተመለስኩ ነው። ግባ፣ መጣው።
አረ መጣ።
አይ ተመልሷል። ተነስ። እሺ ዘግሽ፣ ምንድን ነው እንዳደርግልህ የፈለግከው?
አንቺ ምን እንዳደርግ ትፈልጊያለሽ? እጄን ለፖሊስ ልስጥ?
ቆይ ብትሰጥስ ምን ይፈጠራል?
እንዴት?
አባባ እሱ ነው ያስደበደበኝ ስላለ ብቻ እኮ የሚደርስብህ ነገር አይኖርም።
ቢኖርስ?
እንዴት ይኖራል? አባት ላይ የሚያስጨክን ምን ምክንያት ይኖርሃል ብለው ፖሊሶች ያምናሉ። አንተ ይህንን በበቂ ሁኔታ ታሳምናቸዋለህ ብዬ አስባለሁ።
እህቴ ጨከንሽብኝ ማለት ነው?
አይደለም አይደለም ዘግሽ፣ በማማ አጥንት እምልልሃለሁ። መጨከኔ ሳይሆን እኔም
ፖሊሶች እጅ ከገባው ዳግም የምታገኘኝ አይመስለኝም።
ዘግሽ ዘግሽ፣ እባክህ አታስፈራራኝ እባክህን።
እያስፈራራሁሽ አይደለም።
እሺ ምን ይፈጠራል? አንተ የምትሰጠው ቃል ለእኔ ምስክርነትን የበለጠ ይጨምርልኛል።
ይሄ ዋጋ የለውም።
ለምን በዚህ ትንሽ ነገር ምን ይከተላል ብለህ ነው እንዲህ የምትጨነቀው? እሺ
መጋዘን ውስጥ ከፖሊስ ተሸሽጌ መደበቄ ትንሽ ነገር ነው? በአባቴ ምክንያት በስንት ችግር ያገኘሁትን የዘፋኝነት ስራዬን ማጣቴ ትንሽ ነገር ነው?
እሱም ማለቴ አይደለም። በዚህ ክስ የተነሳ የሚደርስብህ ግን ከባድ ነገር አይኖርም ልልህ ነው።
በደንብ አለ።
እሺ ምን?
ፍሬ፣ እሱን አትጠይቂኝ። ፖሊስ እጅ ገብቼ ህይወቴ ከመበላሸቱ በፊት እንድትረጅኝ ነው የመጣሁትኝ።
አንቺ ሴት!
ይኸው መጣሁ አባባ።
ሽኝት ብለሽ ወጥተሽ ከማን የሰፈር ወመኔ ይሆን የምትዳሪልኝ?
ወዲህ የመጣልሽ ነው።
የማትገቢ ከሆነ በሬን እዘጋለሁ። እዛው ደሪ።
ፍሬ፣ ልትረጂኝ ከፈለግሽ እርጂኝ።
እኮ እሺ ምን ላድርግ?
የረቂቅን አክስት ይዘሽ አባባ ይህንን ክስ እንዲተው አድርጊ። አሊያ ግን ለፖሊሶቹ እጄን እንድሰጥ ከፈረድሽብኝ የወንድምሽ ህይወት አደጋ ላይ እንደወደቀ ይግባሽ። ሄጃለሁ። ሂጂ ግቢ በቃ።
ማንደፍሮ በድሉና ሽብሩ እጹን እንዲልኩለት አዟቸዋል። በሰላም ከእጁ ይደርስ ይሆን? የረቂቅ አባት አቶ በሻ ስለ ልጃቸው መባለግ ወሬ ሰምተው ትምህርቷን ትታ ወደ ቤቷ እንድትመለስ ደብዳቤ ሊያጽፉ ነው። ረቂቅ ደብዳቤውን እሺ ብላ ተቀብላ እንዳሏት ታደርጋለች ወይስ በመሃላቸው ጸብ ይፈጠራል? ዘገየስ ፖሊስ እጅ እንዳይገባ በጣም ፈርቷል። ይህን ያህል የፈራው ለምን ይሆን? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ኢየሩሳሌም ነጋ እንደ ጄሪ፣ ቢንያም ደረሰ እንደ ሽብሩ፣ ዋሲሁን በላይ እንደ በድሉ፣ መኮንን ለአከ እንደ አቶ በሻ፣ አማን ገብረ ማርያም እንደ ዘገየ፣ ፍሬህይወት አረጋ እንደ ወይዘሮ ዋጋዬ፣ ራሄል ተሾመ እንደ ሙና፣ ዝናሽ ተሰማ እንደ አሚና፣ ዝናሽ ጌትነት እንደ ፍሬ ዘውድ፣ ይብለጥ ግዛው እንደ አቶ ገረመው።
ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያጠናቀረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 0115527950 ነው። በደህና ቆዩን።